ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የሰጡት አስተያየት ህዝበ ሙስሊሙን እያነጋገረ ይገኛል። ተቀዳሚ ሙፍቲ ትላንት በጎንደር ባደረጉት ንግግር የጎዳና ላይ አፍጥር የኛ ባህል አይደለም ሲሉ ተደምጧል። አራት ኪሎ በጎንደር ስለነበረው መድረክ ተጨማሪ ይኖራታል። የአብኑ ክርስቲያን ታደለ የትግራይ ህዝብ ወቅታዊ ሁኔታ ያሳስበኛል አለም። በቅርቡ ፓርቲውን ለሁለት ለመክፈል ሞክሯል በሚል ማስጠንቀቂያ የተሰጠው አቶ ክርስቲያን ኢትዮጵያ እንደ ሀገር እንድትቀጥል እየመረረንም ቢሆን የቀረቡ የሰላም ሀሳቦችን ማየት አለብን ብሏል። ከሰሜኑ ጦርነት ጋር ተያይዞ በሚሰጣቸው አስተያየቶች ሲያወዛግበው የነበረው አትሌት ኃይሌ ገብረስላሴም ዛሬም ስለ ወቅታዊ የኢትዮጵያ አለመረጋጋት ሀሳቡን ሰንዝሯል። በቆይታችን እንመለስበታለን። ኢዜማ የፓርቲ መሪና ሊቀመንበር ሊመርጥ መሆኑን አስታወቀም። ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። መረጃዎቻችን በፍጥነት እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። ኢትዮጵያን ወደፊት ለማሻገር የሚመጣው የትኛውም የሰላም አማራጭ ኢትዮጵያን የሚያድን እስከሆነ ድረስ እየጎመዘዘንም ቢሆን መቀበል አለብን ሲሉ አቶ ክርስቲያን ታደለ ገለጹ። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለም በወቅታዊ ሀገራዊ ጉዳዮች ዙሪያ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታም ኢትዮጵያን ወደፊት ለማሻገር የሚመጣው የሰላም መፍትሄና የሰላም አማራጭ ከግል ፍላጎትና አቋም አንጻር ላይዋጥልን ሊያመንና ሊጎመዝዘን ይችላል። ኢትዮጵያን የሚያድን እስከሆነ ድረስ ግን እየጎመዘዘንም ቢሆን መቀበል ይገባል ብሏል። አቶ ክርስቲያን ኢትዮጵያውያን ሰላም እንፈልጋለን። የሰላም እጦት መላውን ኢትዮጵያውያን ገሽግሾታል። በብሔር፣ በሃይማኖት፣ በፖለቲካ ጽንፍ በሚከሰቱ ግጭቶች በርካታ የማህበረሰብ ክፍል እየተማረረ ነው። ይህ ጉዳይ አሁን ላይ በቃ ካልተባለ መቼም ሊያበቃ አይችልም ነው ያሉት። ከዚህ አንጻር በየትኛውም ደረጃ ያሉ የፖለቲካ ኃይሎች በእነርሱ እምነት ኢትዮጵያን ወደፊት ያሻግራሉ ብለው የሚያምኑበትን የሰላም እቅድና አማራጭ ይዘው ቢቀርቡ ሊታይ የሚችልበት እድል እንዳለም ጠቁሟል። ሁሉም የሰላም እቅድ እንዲያመጣም ጥሪ አቅርቧል። በየትኛውም ሁኔታ ሰላም እንዲሰፍን እንፈልጋለን ያሉት አቶ ክርስቲያን ከትግራይ ሕዝብ ጋር ተያይዞ በገለጹት ሀሳባቸው የትግራይ ሕዝብ እንደ ሕዝብ፣ ኢትዮጵያ እንደ ሀገር እዚህ እንድትደርስ ጉልህ አበርክቶ ያለው ሕዝብ መሆኑን አንስተዋል። ይህ ጉልህ አበርክቷቸው እንዲቀጥል ኢትዮጵያውያን ወደፊት ለማሻገር በሚደረገው ርብርብ ውስጥ የመፍትሄ አካል እንዲሆኑ ምቹ ሁኔታ ማመቻቸት እንደሚገባና ምቹ ሁኔታዎቹ ምን መምሰል አለባቸው፣ አፈጻጸማቸው እንዴት ነው የሚሆነው የሚለው ቀጣይነት ያላቸው ንግግሮችና ምክክሮችን ማድረግ እንደሚያስፈልግ ገልጿል። የምክር ቤት አባል ስሆን የትግራይ ሕዝብ ሁኔታም ይገደኛል። የትግራይንም ሕዝብ ወክዬ ነው እዚህ ያለሁት። እዚህ ስሆን ለመላው ኢትዮጵያውያን እንደራሴ ነኝ። ትግራይም ሰላም እንድታገኝ እፈልጋለሁ። የሽብር ቡድኑ በሚያደርጋቸው እንቅስቃሴዎች የተጎዱ አካባቢዎች በተለይ አፋርና አማራ አካባቢዎች እንዲሁም መላው ኢትዮጵያ ሰላም እንድታገኝ እፈልጋለሁ። ያ ሰላም እንዴት መምጣት አለበት በሚለው ጉዳይ ላይ እንደ ምክር ቤት ብቻ ሳይሆን እንደ ዜጋ ሁሉም ባለድርሻ አካላት መወያየትናም መመካከር ይኖርብናል ሲሉ ተናግረዋል። የትግራይ ሕዝብ ህመም የሁላችንም ህመም መሆን ካልቻለ ኢትዮጵያን እንወዳለን ማለት አንችልም ያሉት አቶ ክርስቲያን ይህን ጉዳይ ሁሉም ማህበረሰብ እና ፖለቲከኞች ሊረዱት ይገባል ብሏል። አቶ ክርስቲያን እንደ ህዝብ ተወካይ ምክር ቤት አባልነት ሳይሆን የግል እምነቴ ነው ብሎ ባነሱት ሐሳብ በኢትዮጵያ ጉዳይ የሚመለከታቸው ኢትዮጵያውያን ብቻ ናቸው ብሏል። ኢትዮጵያን አልፈልግም የሚልን አካል ኢትዮጵያን ወደፊት እንዴት እናሻገራት በሚል ድርድርና ምክክር ወይም ውይይት ውስጥ ይካተት የሚል አቋም የለኝም ነው ያሉት። ምክንያቱም ጉዳዩ የኢትዮጵያውያን ስለሆነ ነው ሲሉም የገለጹት። በተለይም አሸባሪ ህወሓት በግልጽ ኢትዮጵያን ለማፍረስ ሲኦልም ድረስ እገባለሁ የሚሉ አመራሮችን ያሉበት እንደመሆኑ መርዝ ቀማሚዎችን ባለመድኃኒት አድርጎ መቀበል ስህተት ውስጥ እንዳይከተን ጥንቃቄ ማድረግ መቻል አለብን ብሏል። ብፁዕ አቡነ አረጋዊ ለተጨማሪ ሕክምና ወደ ዱባይ ተጓዙም። ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ ባጋጠማቸው የጤና እክል ምክንያት በአዲስ አበባ በተለያዩ ሆስፒታሎች ሕክምናቸውን ሲከታተሉ ከቆዩ በኋላም ከሐኪም ቤት ወጥተው በመመላለስ ሕክምናቸውን ቀጥለው የነበሩ ሲሆን በዛሬው ዕለት ለተጨማሪ ሕክምና ወደ ዱባይ አቅንቷል። ብፁዕነታቸው ጤናቸው ተስተካክሎ በቅርቡ ወደ መንበረ ጵጵስናቸው እንዲመለሱ ከመጸለይ ጋር በሕክምና ወቅት መልካም ሁሉ እንዲገጥማቸው ቅድስት ቤተ ክርስቲያናችን ጽኑ ምኞቷን ትገልጻለች ሲል የሕዝብ ግንኙነት መምሪያ ዘገባውን አድርሶናል። በጎንደር ከተማ የነበረውን ግጭት መነሻ በማድረግ ዘላቂ መፍትሄ ይሰጣል የተባለ የተለያዩ ቤተ እምነቶች የሰላም ጉባኤ ተጠናቀቀም። በጉባኤው የችግሩ መነሻ ሃይማኖታዊ መሰረት ያለው ሳይሆን በውጭ ኃይሎች ፍላጎት የተመራ እንደሆነና ጎንደር ያለውን ሕዝብም የማይወክል እንደሆነ ተጠቁሟል። ለግጭቱ መንስኤ ነው የተባለው የመቃብር ቦታ ጉዳይም በ2010 ዓ.ም ጀምሮ የተፈታ በመሆኑ ለዚህ ችግር መነሻ እንደማይሆን የከተማው ከንቲባ አቶ ዘውዱ ማለደ ለተሳታፊዎቹ ገልጿል። በውይይቱ ላይ የተሳተፉት የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በነበረው የሚዲያ ዘመቻ ጎንደርን በዚህ መንገድ አገኛታለሁ ብሎ እንዳላሰቡ አንስተው በሃይማኖት ሽፋን የሚመጡ አካላት ተው እንበላቸው፣ የእነሱ ቦይም አንሆን ሲሉ አሳስቧል። ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በተመሳሳይ ወደ ጎንደር ከመምጣታቸው በፊት ያላቸው አመለካከት በፍጹም የተለየ መሆኑን ገልጸው በውይይቱ የተሰጡ ነጥቦች እንዳስደሰታቸውና ከዚህ በፊት ህዝበ ሙስሊሙ ከጎንደር ለቆ እንዲወጣ ሲነገረን የነበረ ቢሆንም አሁን በአካል ተገኝተን ከእውነት የራቀ መሆኑን አይተናል ብሏል። አያይዘውም በየሃይማኖታችን አዲስ የሃይማኖት ይዘት ይዘው የመጡ ሃይማኖቶች ስለመጡ ህዝበ ሙስሊሙ ተው ሊላቸው ይገባል ብሏል። የሃይማኖት መምህራንና ወላጆች ልጆቻቸውን ተው በሏቸው፣ በእኛ እምነት የጎዳና ላይ አፍጥር የሚል ነገር የለም ያሉ ሲሆን በአጠቃላይ በችግሩ የጠፉ ንብረቶችን፣ የተቃጠሉ የእምነት ተቋማትን ህዝበ ክርስቲያኑ ከሙስሊሙ ማህበረሰብ ጋር ተባብሮ ወደነበረበት መመለስ አለበት ብሏል። አያይዘውም ይህ ውይይታችን አፋዊ እንዳይሆንናም ከልባችን ይቅር መባባል እንዳለብን አጽንኦት ሰጥተው ለተሳታፊው ተናግረዋል። ሌላው በጉባኤው ላይ በተጋባዥነት የተገኙት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በህብረትና አንድነት ስንሰራ እንዴት ችግርን ማለፍ እንደምንችል ከኛ መማር አለባችሁ ካሉ በኋላም በመንግስት ውሳኔ ላይ አሉታዊ ተጽዕኖ ለመፍጠር ከማህበራዊ ሚዲያንና የመገናኛ ዘዴዎችን አብዝቶ መጮህ ጥሩ አለመሆኑን ገልጸው መንግስት ለሚፈጠሩ ችግሮች ለቅሶ ደራሽ ከመሆን ወጥቶም ቅድመ የመረጃ ትንተናዎችን በመውሰድ ለህዝቡ ጥበቃ እንዲያደርግ እንደሚገባናም ችግር የፈጠሩትንም ወደ ህግ አቅርቦ ፍትህን ማስጠበቅ አለበት ብሏል። በአጠቃላይ በጉባኤው ላይ የነበሩ አባቶች በጉባኤው የተለያዩ ምክረ ሀሳቦችን ያንጸባረቁ ሲሆን በመጨረሻም የአቋም መግለጫዎችን አውጥተው ጉባኤው ተጠናቋል። አንደኛ፣ የተፈጠረው ችግር የማንንም እምነት የሚወክል አይደለም። ሁለተኛ፣ የጎንደር ከተማ ክርስቲያኖችና ሙስሊሞች እንደቀደመው የነበረንን ህብረት አጠናክረን እንቀጥላለን። ሶስተኛ፣ በችግሩ ወቅት ጉዳት ለደረሰባቸው ሰዎች መጽናናት እንመኛለን። አራተኛ፣ በችግሩ ምክንያት ለተጎዱ ተቋማትና ግለሰቦች የመልሶ ማቋቋም ስራን በጋራና በህብረት እንሰራለን። አምስተኛ፣ በችግሩ ተሳታፊ የነበሩ አካላት ለህግ እንዲቀርቡና ህጋዊ እርምጃ እንዲወሰድባቸው በጋራ እንሰራለን ብሏል። በጉባኤው ላይ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍና ሌሎች ሊቃነ ጳጳሳት፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዱና የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊም ሊቀ ትጉሃን ታጋይ ታደለ የሚመለከታቸው የክልልና የከተማ የሃይማኖት አባቶችና ምዕመናን ተገኝተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በግንቦት ወር መጨረሻ ሊያካሂድ ወጥኖ የነበረውን አንደኛ መደበኛ ጠቅላላ ጉባኤውን ሰኔ 11ና 12 2014 ዓ.ም ለማድረግና የፓርቲውን ከፍተኛ አመራሮችም በዚህ ጉባኤ ለመምረጥ ዝግጅት እያደረገ መሆኑን ገለጸም። ከ3 ዓመት በፊት ሲመሰረት በነበረው ጉባኤ አማካኝነት ከፍተኛ አመራሮችን መርጦ የነበረ ሲሆን ፕሮፌሰር ብርሃኑ ነጋ የፓርቲ መሪና አቶ አንዱዓለም አራጌ ደግሞ በምክትል መሪነት ተመርጠው ሲያገለግሉ ቆይተዋል። ፓርቲውን በሊቀመንበርነት ላለፉት 3 ዓመታት ሲያገለግሉ የነበሩት አቶ የሺዋስ አሰፋ ሲሆኑም በምክትል ሊቀመንበርነት ደግሞ ዶክተር ጫኔ ከበደ ናቸው። እነዚህ ኃላፊነቶችን ጨምሮ ለጸሐፊና ፋይናንስ ኃላፊነቶችን ምርጫው የሚካሄድ ይሆናል። ከጉባኤው በፊት ለ19 ቀናት ከእጩዎቹ ለአባላቱ የምረጡ ቅስቀሳ የሚካሄድ ሲሆን ይህም ጉባኤው 2 ቀን ሲቀረው ቅስቀሳው የሚቆም ይሆናል። የፓርቲው አመራሮች 3 ዓመታት ከሞላቸውና በፓርቲው ሕገ ደንብ መሰረት አመራር በድጋሚ መምረጥ እንዳለበት ስለተደነገገም በሚመጣው ጉባኤ ምርጫ እንደሚካሄድ ተገልጿል። ለዚህም 3 አባላት ያሉት አስመራጭ ኮሚቴና 7 አባላት ያሉት የጉባኤው አዘጋጅ ኮሚቴም መጋቢት 10 ቀን 2014 ዓ.ም በኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ መቋቋሙ ተጠቁሟል። የጉባኤው አዘጋጅ ኮሚቴ ሰብሳቢ ዶክተር ሙሉ ዓለም ተገኝ ወርቅ ፓርቲው በሚያካሂደው በዚህ ጉባኤ ላይ የፓርቲው 4 አካላትና አንድ የውጭ ኦዲተር ሪፖርት እንደሚያቀርቡ ጉባኤውም ይህን አድምጦ ውይይት እንደሚያደርግ ገልጿል። አሁን በኢትዮጵያ እየተስተዋለ ያለው ግጭት ጥቅማቸው በተነካባቸው ግለሰቦች የተቀነባበረ ነው አለ አትሌት ኃይሌ ገብረስላሴም። ህዝቡ ጥቅማቸው የተነካባቸው ግለሰቦች የሃይማኖትና የብሔር ልዩነት በመፍጠር የቆየ የአብሮነት ባህሉን እንዳይሸረሽሩት ጠብቆ መያዝ አለበት ሲል አትሌት ሻለቃ ኃይሌ ገብረስላሴ ገለጸም።
አትሌት ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጸው በኢትዮጵያ ውስጥ በብሔርና በሃይማኖት ሽፋን ግጭቶችን የሚጠነስሱና የሚያስነሱት ጥቅማቸው የተነካባቸው ግለሰቦች ናቸው። ህዝቡ ይህን ተገንዝቦ እነዚህ ጥቅማቸው የተነካባቸው ግለሰቦች የቆየ የአብሮነት ባህሉን እንዳይሸረሽሩት ጠብቆ መያዝ አለበት። ጥቅማቸው የተነካባቸው ግለሰቦች ሀሳባቸውን በጠረጴዛ ዙሪያ አቅርበው ማሸነፍ ሲያቅታቸው ወገን የሚሏቸውን የሚቀሰቅሱና ህዝብን የሚከፋፍሉት በሃይማኖትና በዘር ውስጥ በመሸሸግ መሆኑን ገልጿል። እስከ ዛሬ እኔ በኖርኩበት አካባቢ እስከ ቅርብ ጊዜ ድረስ ብሔርና ሃይማኖትን መሰረት ያደረጉ ግጭቶች አይቼ አላውቅም ያለው አትሌት ኃይሌም አሁን አሁን በተለያዩ የአገሪቱ አካባቢዎች እየታዩ ያሉ ግጭቶች በተሸናፊዎች ምክንያት የሚስተዋሉ እንደሆኑም ተናግሯል። ጥቅመኛ ግለሰቦች በሀሳብ ሲሸነፉና የተመኙትን ስልጣን ሲያጡ ሰዎችን አንድ ጊዜ በብሔር ሌላ ጊዜ በሃይማኖት ግጭት ለመፍጠር የሚሯሯጡ መሆናቸውን ጠቁሞም ህዝቡ በእነዚህ ራስ ወዳድ ግለሰቦች ሳይሳሳት የቆየ አንድነት፣ የመተባበርና የአብሮነት ባህል ጠብቆ ማስቀጠል እንደሚኖርበት አስገንዝቧል። እንደ አትሌት ኃይሌ ገለጻ አንዳንድ ጥቅማቸው የተነካባቸው ግለሰቦች እኔ ከዚህ ብሔር ስለሆንኩኝ የእነሱ ወገን ስላልሆንኩ፣ ሃይማኖቴ ይሄ ስለሆነ አሊያም ይህን ቋንቋ ተናጋሪ ስለሆንኩ እንጂ በሁሉም ነገር እበልጣችኋለሁ በማለት ሃይማኖትና ብሔርን መሰረት ያደረጉ ግጭቶች መቀስቀሻ እንደሚያደርጉናም ለግጭት እንደሚያነሳሱም አብራርቷል። ግጭትን የሚጠነሱስና የሚቀሰቅሱ ሰዎች ራሳቸውን ነፃ ለማውጣት ሳይሆን ራሴን እንዴት ልጥቀም የሚሉ መሆናቸውን ጠቅሷል። አትሌት ኃይሌ የእነሱ ጥቅም የተጠበቀ እስከመሰላቸው ድረስ በእነሱ ሰበብ ስለሚወድመው ንብረትም ሆነም ስለሚቀጠፈው የሰው ነፍስ ግድ የማይሰጣቸው ራስ ወዳዶች መሆናቸውን ተናግሯል። ህብረተሰቡ ከሩቅ ዘመድ የቅርብ ጎረቤት ይሻላል በሚለው ሀገረኛ ብሂል በአካባቢው የሚገኙ ሰዎችን ማክበር፣ በፍቅርና በትብብር መኖር እንደሚኖርበት አትሌት ኃይሌ ጠቁሟል። ተሸናፊ ግለሰቦች የህዝቡን አብሮነት ለመሸርሸር በማሰብ ግጭቶችን እንደሚፈጥሩም ገልጿል። እኛ ኢትዮጵያውያን ለዓለም ምሳሌ የሚሆን የአንድነትና የትብብር የቆየ ባህል አለን ያሉ አትሌት ኃይሌም ያንን ለዘመናት የቆየ ባህላችንን በማዳበር ለተሸናፊና ለስግብግብ ግለሰቦች እድል ልንሰጥ አይገባም ብሏል። በግሉም የተለያዩ የሃይማኖት ተከታዮችና ብሔር ያላቸው ሰዎች መሃል ማደጉንናም እስከ ቅርብ ጊዜ ድረስ እሱ ውድድሮችን አሸንፎ ሲመጣ መላው የኢትዮጵያ ሕዝብ ብሔርና ሃይማኖት ሳይለይ ፍቅርና አክብሮቱን ይገልጹለት እንደነበር አንስቷል። ሕዝቡ በጥቅመኛ ግለሰቦች ምክንያት የቆየ የአብሮነት ባህሉ እንዳይሸረሸር ማድረግ እንደሚገባም ጠቁሟል። ውድ አድማጭ ተመልካቾቻችን የዕለቱ አበይት ወሬዎች አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን። መልካም ምሽት።